ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምረዋል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጨማሪ የሚያዘወር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁኝ ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንውላለሁ። በተጨማሪም like ና share ም እንዳይረሳኩኝ ወደ ዜናዎች መጋብ ነው የሚሆነው። በቅድሚያም እንግዲህ የ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግ በዛሬው ዕለት እንደተጀመረ ሁላችንም የምናውቀው ነው። ሐዋሳ ከነማ ከጅማ አባጅፋር ባደረጉት ጨዋታ የ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግ መክፈቻውም መሆን ችሏል። በዚህም ጨዋታ ላይ እንግዲህ ታፈሰ ሰለሞን የ2014ን የመጀመሪያ የሊግ ጎልን ማስቆጠር የቻለ ተጫዋች ሆኗል። በጨዋታ ሁለተኛ አጋማሽ ተቀይሮ የወጣው ዳዊት እስጢፋኖስ የውድድሩ ዓመቱ የመጀመሪያም ቀይ ካርድ የተመለከተ ተጫዋች ችሏል ማለት ነው። ከዚህ እንግዲህ የአምናው አሸናፊ ፋሲል ከነማ በዛሬው እንግዲህ 9 ሰዓት ላይ በነበረው እንግዲህ አፍሪኬ ሀገረ ኢትዮጵያዊ ይዘት ባለው ያለውን ዋንጫ ተሰርቶ መጥቶ በዛሬው ዕለት ነው እንግዲህ ዋናውን ዋንጫ የተረከበው ማለት ነው። እንግዲህ ወደ ቀጣይ ዜና ስገባ ትላንትና የተከናወኑ የአውሮፓ ታላላቅ ሊጎች ውጤቶችን ለማስታወስ ያህል ዋትፎርድ በሊቨርፑል በሜዳውና በደጋፊ ፊት 5-0 ሲሸነፍ፣ ማንቸስተር ዩናይትድ ወደ ኪንግ ፓወር አቅንቶ በአሰልጣኝ ኦሌ ጉናር ሶልሼር ትልቅ ትልቅ ታክቲክ ችግር፣ ትልቅ አጠቃላይ የኦሌ ጉናር ሶልሼር ድክመት የታየበት፣ የብሬንዳን ሮጀርስ በጣም ብልህተት እንግዲህ ብልጠት የታየበት ጨዋታ በኪንግ ፓወር ሌስተር ሲቲ በሜዳው 4-2 ማንቸስተር ዩናይትድ ማሸነፍ ችሏል ማለት ነው። እና ሮናልዶ፣ ብሩኖ ፈርናንዴዝ፣ ፖል ፖግባን፣ ሳንቾን የያዘው ማንቸስተር ዩናይትድ ምን መፍጠር ሳይችሉ መውጣት ችሏል ማለት ነው። ለዚህም ደግሞ ሙሉ ለሙሉ ተጠያቂ የሚደረገው አሰልጣኝ ኦሌ ጉናር ሶልሼር ነው ማለት ነው። ሃሪ ማጉዌርን recovery time ራሱ ሳይሰጠው ወደ best አሰላለፍ ማስገባቱ ትልቅ ትልቅ ስህተት እንደነበረ ከሱም ከወሬም አልፎ ራሱም አምኗል። እንግዲህ ይህ ነገርም በአጠቃላይ ከጨዋታው formation ከመጀመሪያ ሃሪ ማጉዌር ከመግባቱ ጀምሮ እስከ ማቲች ቅያሪ ድረስ አጠቃላይ የአሰልጣኙን ድክመት ያየንበት ነው ማለት ነው። እንግዲህ ማክቶሚኔም ፖል ፖግባም box to box የሚጫወቱ አማካኝ ሆነው ወይም ደግሞ አንዳቸውንም እንግዲህ instruction ሳይሰጣቸው ሁለቱም ወደ የሚመጡበት ሰዓት ነው በተከታታይ ማንቸስተር ዩናይትድ ግብ ማስቆጠር መቆጠር የቻለበት ማለት ነው። በተለይ ከሁለቱ ጎሎች እንግዲህ ጂሚ ቫርዲ እና ፓትሰን ዳካ ያስቆጠሩት ሁለት ጎሎች እንግዲህ በጣም ያለ defensive midfield አለመኖር ችግር ነው ማለት ነው። በተለይ ደግሞ ከአራቱ ከገቡት ጎሎች ሶስቱ ጎሎች የአምበሉ፣ በዛ ላይ አምበል መሆኑ ነው የሚያስገርመው። አምበሉ እንግዲህ ሃሪ ማጉዌር አጠቃላይ ጥፋት ነው ብዬ ነው የማምነው እኔ እንደ ግል የምወስደው ማለት ነው። እንግዲህ በትናንትናው ዕለት አንድ ጥሩ ነገር ሊነሳ የሚችለው እንግዲህ ዶክተር ማርከስ ራሽፎርድ ከረጅም ጊዜ ጉዳት በኋላ ተቀይሮ ገብቶ ጨዋታ አከናውኗል። ግብን ማስቆጠሩ በማንቸስተር ዩናይትድ በኩል እንደ በጎ ነገር ሊነሳ የሚችል ነው። ከዛ በስተቀር ምንም በጎ ነገር በትናንትናው ዕለት የታየ ነገር የለም። ምናልባት የዴቪድ ዲያ ያዳናቸው ኳሶች ምናልባት ማንቸስተር ዩናይትድን ጎሎቹን መጠን የቀነሰው ሆኗል ማለት ነው። እንግዲህ አሰልጣኙን ስንመለከት ግሪንውድ ዝም ብሎ ኳስ ሲጠልዝ ነበረ የነበረ፣ ያገባውም ኳስ እንዳጋጣሚ ነበረ። እንደዛ ኳስ እያባከነ እንግዲህ ጄደን ሳንቾ ጥሩ ኳስ እየተጫወተ የነበረውን ተጫዋች ቀይሮ ማስወጣት ነው ማርከስ ራሽፎርድን ያስገባው የነበረው። ሄሴ እንግዲህ ግሪንውድን በማስወጣት ማርከስ ራሽፎርድን በግራ፣ ጄደን ሳንቾን ደግሞ በተፈጥሮ በሚወደው በቀኝ መስመር ላይ ቢያጫውተው ምናልባት ማንቸስተር ዩናይትድ የተሻለ ውጤትን ይዞ ሊወጣ የሚችለው እድል ወይም ደግሞ dominate አድርጎ የመጫወት እድል ይኖረዋል ተብሎ ነበር የሚታሰበው ነው። ግን አሰልጣኝ ኦሌ ጉናር ሶልሼር ያንን አይደለም ማድረግ የፈለገው። በተለይ ደግሞ እንግዲህ ሜሰን ግሪንውድ በጣም selfish እየሆነ ከመምጣቱ ጭምር ብዙ ጊዜ ነጥቡን እንግዲህ ክለቡን ዋጋ እያስከፈለው ነው ማለት ነው። እንግዲህ ማቀበል የሚችለውን ኳስ ከ box ውጪ ከማይመታ ቦታዎች ላይ ጎል እየሞከረ እንግዲህ በጣም ክለቡን ዋጋ እያስከፈለው ነው። እንግዲህ ተቀያሪ ወንበር ላይ እነ ዶኒ ቫን ደቤክ፣ እነ ቴሌስ፣ እነ ጄሲ ሊንጋርድ በጣም መጫወት የሚፈልጉ ተጫዋቾችን እያስቀመጠ እነ ሉክሾን መሮጥ የማይፈልጉትን እነ ሉክሾን እያስገባ ማንቸስተር ዩናይትድ በዋጋ እያስከፈለው ነው ማለት ነው አሰልጣኝ ኦሌ ጉናር ሶልሼር። ምናልባት በዚህ ሰዓት ግን የሚያስገርመው ነገር ቦርዱ አሁንም 100% በአሰልጣኝ ኦሌ ጉናር ሶልሼር እምነት መኖራቸው ነው። እንግዲህ ክለቡ በውጣውት ውስጥ ነው የሚገኘው። በእርግጥ ግን ምናልባት ቦርዱ ምንም ያጨነቃቸው የማንቸስተር ዩናይትድ ገቢ አለመቀነሱ ነው። የማንቸስተር ዩናይትድ ገቢ እንደዚህም የወረደ በጣም የሚያስገርመው ገቢው still ምንም ፍንክች አይልም። እንግዲህ በጣም የሚያስገርመው ነው። ምናልባት በዚህ አማካኝነት ነው ማንቸስተር ዩናይትዶች ቦርዱ እምነት ያጣሉበት ማለት ነው። እንግዲህ በተለይ በ man management በኩል በጣም ድንቅ ስራ ነው የሚሰራው አሰልጣኝ ኦሌ ጉናር ሶልሼር። ምናልባት እንግዲህ በኦልትራፎርድ በሳምንቱ አጋማሽ በአውሮፓ ሻምፒዮንስ ሊግ የሳምንቱ እንግዲህ ሶስተኛ ጨዋታ፣ እንግዲህ ሻምፒዮንስ ሊግ የምድቡ ሶስተኛ ጨዋታን ከአትላንታ ጋር ያከናውናል። እንግዲህ አይደክሜው አታላንታን ክለብን ነው ማንቸስተር ዩናይትድ በኦልትራፎርድ የሚገጥመው። እንግዲህ በዛ ጨዋታ ላይ ምን ይፈጠራል? በሜዳውና በደጋፊ ፊት፣ በተለይ ደግሞ ደጋፊዎች ኦልትራፎርድ ነው የሚመጡት። 72,000 ደጋፊ የመያዝ አቅም ያለው ኦልትራፎርድ እንግዲህ ሙሉ ጨዋታዎች አሰልጣኝ ኦሌ ጉናር ሶልሻየር ይሆናሉ ተብሎ ነው የሚጠበቀው። የተለየ ነገርም እናያለን ተብሎ ነው የሚታሰበው ማለት ነው። ግን አታላንታ ማንቸስተር ዩናይትድን የሚያሸንፈው ከሆነ፣ በተለይ በሜዳው መሆኑ፣ በተለይ ደግሞ እንግዲህ ከጨዋታ ብልጫ ጋር አታላንታ ነጥብ የሚወስድ ከሆነ የአሰልጣኝ ኦሌ ጉናር ሶልሻየርን ወንበር መነቃነቅ የሚጀምረው የዛን ይሆናል ማለት ነው። በተለይ ደግሞ በሳምንቱ መጨረሻም በአስደናቂ ብቃት ላይ የሚገኘውን የነ መሐመድ ሳላን፣ ሳዲዮ ማኔን፣ ፈርሚኒዮን ስብስብ የያዘው ሊቨርፑልን ነው የሚገጥመው የዛሬ ሳምንት እሁድ 12 ሰዓት ተኩል ማለት ነው። እንግዲህ የምናየው ነው የሚሆነው እሱንም ጨዋታ ማለት ነው። ወደ ቀጣይ ስገባ ማንቸስተር ሲቲ እንግዲህ በበርናርዶ ሲልቫና ኬቨን ደብሮይን ሁለት ግቦች በርነሬን እንግዲህ ከ5-0 ከአመት አመት 5-0 ከሚያሸንፈው በዚህ አመት 2-0 ብቻ አሸንፎት ወጥቷል ማለት ነው። ብዙዎቹም 5-0 ነበር የጨዋታ የተጠበቀው፣ ግን ሳይሆን ቀርቷል ማለት ነው። የዲን ስሚዙ አስቶን ቪላ እንግዲህ በሜዳውና በደጋፊ ፊት ተሸንፏል። በወልቨርሃምፕተን በብሩኖ ላጅ የሚመራው ወልቭስ 3-2 በሆነ ውጤት ነው ማሸነፍ የቻለው። ሳውዛምፕተን ሊድስ ዩናይትድን 1-0 ሲያሸንፍ ኖርዊች አዝናኝ በነበረው ጨዋታ እንግዲህ ጨዋታውን ብትመለከቱት በጣም አዝናኝ ጨዋታ ነበረ። 0-0 የተጠናቀቀው። ቼልሲ ከብሬንፎርድ እንግዲህ ብሬንትፎርድ በሜዳውና በደጋፊ ቼልሲን አስተናግዶ ሙሉ ለሙሉ በጨዋታ ብልጫ ቼልሲ የአውሮፓ ሻምፒዮንስ ሊግ አሸናፊ አይመስልም ነበር በትላንትናው ዕለት። በተለይ ደግሞ ካሳየው አቋም አንጻር አንድ shoot ነበር ማድረግ የቻለው። በተለይ በ second half ላይ ብዙ angle ገጭቶባቸዋል። በተለይ ደግሞ የኤድዋርድ ሜንዲ ሴኔጋላዊ አፍሪካዊ ግብ ጠባቂ ብቃት ግን ምንም ጥርጥር ውስጥ የሚገባ ጉዳይ አይደለም። በትላንትናው ዕለት ሙሉ ለሙሉ ይዟቸው የወጣው ሜንዲ ነው። በተለይ ደግሞ ቤን ቺልዌል ወደ ጎል አስቆጣሪነቱ እየተመለሰ ነው የሚገኘው። እንግዲህ በሌስተር ሲቲ ቤት ራሱ በነበረበት ጊዜ ካስቆጠረው ጎል በላይ በዚህ ሶስት ጨዋታዎች ሶስት ግቦችን ማስቆጠር ችሏል ማለት ነው። እንደ መልካም ዜና ነው የሚነሳው በቼልሲ በኩል። መጥፎ ነገር የሚነሳው እንግዲህ የፕሪሚየር ሊጉ ውድ የሆነው ሉካኩ ባለፉት ስድስት ጨዋታዎች ምንም ግብ አለማስቆጠሩ ትንሽ ቼልሲዎችን ጭንቀት ውስጥ የሚከታቸው ይሆናል ማለት ነው። አንድና አንድ target man አድርገው እንግዲህ ሮሜሎ ሉካኩን ይዘው መግባታቸው ችግር የፈጠረ ሳይሆን አይቀርም ማለት ነው። ወደ ቀጣይ ዜና ስገባ በስፔን ላሊጋ ሌቫንቴ ሄታፌ 0-0 ሲለያዩ ሪያል ሶሲዳድ ማዮርካን 1-0 ማሸነፍ ችሏል። በጣሊያን ሴሪ ጨዋታዎች ስፔዥያ ሳሌርኒታናን 2-1 ሲያሸንፍ ተጠባቂው ላዚዮ ከኢንተር ሚላን ባደረጉት ጨዋታ ብዙ ውዝግቦች በተነሱበት ጨዋታ ላዚዮ 3-1 በሆነ ውጤት የአምናውን አሸናፊ ኢንተር ሚላንን ማሸነፍ ችሏል። በሜዳው ኤሲ ሚላን ሄላስ ቬሮናን 3-2 ሲያሸንፍ እንግዲህ ግዙፉ አጥቂ ዝላታን ኢብራሂሞቪች ተቀይሮ ገብቶ ጨዋታ ማከናወን ችሎ ነበር። በጀርመን ቡንደስሊጋ ጨዋታ ዩኒየን በርሊን ወልፍስበርግን 2-0 ሲያሸንፍ ዶርትመንድ ሜትዝን 3-1 አሸንፏል። ልማደኛው እንግዲህ ኤርሊንግ ሃላንድ በ49 ጨዋታዎች 49ኛ ግቡን ነው ትናንትና ማስቆጠር እየቻሉ ማለት ነው። በቡንደስሊጋ እንግዲህ ሁለት ግቦችን አንድ በፍጹም ቅጣት ምት አንድ በጨዋታ ማስቆጠር ችሏል። ይህ ኖርዌያዊ የግብ አነፍናፊ ኤርሊንግ ሃላንድ የተቀረችውን አንድ ግብ ማርኮ ሪዩስ ነው ከመረብ ማሳረፍ የቻለው። ፍራይቡርግ ከሌፕዚግ 1-1 ሲለያዩ ኤንትራክት ፍራንክፈርት በሄርታ በርሊን 2-1 ተሸንፈዋል። ግሮይተር ፉርት በቦቹም 1-0 ሲሸነፍ ሞንቼ ግላድባህ ከስቱትጋርት 1-1 በሆናቸው ውጤት ተለያይተዋል። በፈረንሳይ ሊግ ጨዋታ ክሌርሞንት በሊል 1-0 ክሌርሞንት ሊልን 1-0 ሲያሸንፍ ሊዮን ሞናኮን 2-0 በሆነ ውጤት ማሸነፍ ችሏል ማለት ነው። ዛሬ የሚደረጉ ጨዋታዎችን ለመናገር ያህል 12 ሰዓት ላይ በኢትዮጵያ ቤትኪንግ ፕሪሚየር ሊግ 12 ሰዓት ላይ ድሬዳዋ ከነማ ከወላይታ ዲቻ እንግዲህ የቤትኪንግ ሁለተኛ ጨዋታ ይከናወናል ማለት ነው። በእንግሊዝ ፕሪሚየር ሊግ 12 ሰዓት ከ30 ላይ ኒውካስል ከቶተንሃም ሲያከናውኑ በስፔን ላሊጋ ጨዋታ ምሽት 1 ሰዓት ከ30 ላይ ቫሌ ከኦሳሱና ሲያከናውኑ ተጠባቂው ጨዋታ በባርሴሎናዎች የሚጠበቀው ኩን አጉዌሮ ወደ አሰላለፍ መጥቶ የመጀመሪያውን ባርሴሎና የላሊጋ የሊግ ጨዋታውን ያከናውናል ማለት ነው። ከጉዳት በኋላ ነው የመጀመሪያ ጨዋታውን የሚያደርገው ማለት ነው። በጣሊያን ሴሪ ጨዋታዎች ናፖሊ ቶሪኖን 1 ሰዓት ላይ ሲያስተናግድ ዩቬንቱስ ከሮማ ተጠባቂው ጨዋታ አሌግሪኒ ከሆዜ ሞሪኖ የሚፋጠጡበት ጨዋታ ምሽት 3 ሰዓት ከ45 በቱሪን ይከናወናል ማለት ነው። በጀርመን ቡንደስሊጋ ጨዋታ 12 ሰዓት ከ30 ላይ ኦግስበርግ ከቤሌፌልድ ሲያከናውኑ በፈረንሳይ ሊግ ጨዋታ ምሽት 12 ሰዓት ላይ ሞንፔሌ ከሊንስ 3 ከ45 ላይ ማርሴ ከሎረንት ጨዋታቸውን ያስተናግዳሉ ማለት ነው። በትላንትናው ጨዋታ እንግዲህ በኡልትራ እንግዲህ ዋትፎርድን ሜዳቸው ድረስ 5-0 ያሸነፉትን ሊቨርፑሎች ትንሽ ለማለት ያህል የመርሳይዱ ክለብ ሊቨርፑል በውጤት ማጣት ውስጥ የሚገኘውን ዋትፎርድ በፈርሚኒዮ ሃትሪክ ግብና በማኔና ሳላ ተጨማሪ ግቦች 5-0 ማሸነፍ ችሏል። ፈርሚኒዮ በፕሪሚየር ሊጉ ሁለተኛ ሃትሪኩን በሊቨርፑል ቤት መስራት ችሏል። ፈርሚኒዮ ሶስት ጎሎችን እንዲሁም መሐመድ ሳላና ማኔ የሊቨርፑል የማሸነፊያ ግቦችን ከመረብ ማሳረፍ ችሏል። መሐመድ ሳላህ በውድድር ዓመቱ ባደረጋቸው ስምንት ጨዋታዎች በ11 ግቦች ላይ ቀጥተኛ ተሳትፎን በማድረግ እየመራ ነው የሚገኘው። አዲሱ የዋትፎርዱ አለቃ ክላውዲዮ ራኒሪ የመጀመሪያ ጨዋታቸውንም በሽንፈት ለመጀመር ተገዷል ማለት ነው። ሊያውም አሰቃቂ ሽንፈት 5-0 በሆነ ማለት ነው። ሳላ 7 ግቦችን ሲያስቆጥር 4 ለግብ የሚሆኑ ኳሶችን በአመቻችቶ ማቀበል በ11 የግብ ተሳትፎ የበላይ ሆኗል ማለት ነው። በፕሪሚየር ሊጉ ፈርሚኒዮ ባለፉት በሁሉም መድረኮች ባደረጋቸው ጨዋታ ያገባው 11 ጎሎች ከሜዳ ውጪ በተደረገ መርሃ ግብር መሆኑም ትንሽ አነጋጋሪ ሆኗል። ጄምስ ሚልነር በ18 ተከታታይ የሊግ ዓመታት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች መሆን ችሏል። መሐመድ ሳላህ በሊጉ 104 ጎሎችን ማስቆጠር የቻለው ተጫዋች ሲሆን የዲዲየር ድሮግባንም ሪከርድ መጋራት ችሏል ማለት ነው። እንግዲህ ሪከርዱ የነበረው ዲዲየር ድሮግባ 104 የፕሪሚየር ሊግ ግቦችን በማስቆጠር አፍሪካዊ ተጫዋች ይመራ ነበር። አሁንም ግን ግብፃዊው መሐመድ ሳላህ እንግዲህ ግብፃዊው ሊዮ ሜሲ የተባለ የሚነገረው የዲዲየር ድሮግባ ሪከርድን ተጋርቷል። ከዚህ በኋላ እንግዲህ ሪከርዱን እያሻሻለ ነው የሚሄደው ማለት ነው። መሐመድ ሳላህ በደንብ ያሻሽለዋል ተብሎ ነው የሚታሰበው። በተለይ በዚህ አካሄዱ ከሚሄድ ከሆነ ወደ 130 ምናምን ግቦችን ድረስ ሊወስዳቸው የሚችለውን እድል ይኖራል ተብሎ ነው የሚታሰበው። ካለው አቋም አንጻር ነው ይህንን ማለት የቻልኩት ማለት ነው። እንግዲህ በሴኔጋላዊ የሊቨርፑል ኮከብ ሳዲዮ ማኔ 100ኛ የፕሪሚየር ሊግ ግቡንም በትላንትናው ዕለት ማስቆጠር ችሏል። ይህን ተከትሎ ከዲዲየር ድሮግባና ከቡድን አጋሩ መሐመድ ሳላህ በመቀጠል በፕሪሚየር ሊጉ 103 ግቦችን መድረስ 100 ግቦች ላይ መድረስ የቻለው ሶስተኛው አፍሪካዊ ተጫዋች ለመሆን ችሏል ማለት ነው። በተጨማሪም በፕሪሚየር ሊጉ ያለ አንድም ፍጹም ቅጣት ምት 100 ግብ ላይ የደረሰ ሶስተኛው ተጫዋችም መሆን ችሏል። ትንሽ አነጋጋሪውና አስገራሚው ነገር ሳዲዮ ማኔ 100 ለሊቨርፑል አፍሪካ ሆኖ 100 ለሊቨርፑል የፕሪሚየር ሊግ ግቦችን ሲያስቆጥር አንድም የፍጹም ቅጣት ምት ሳያስቆጥር መሆኑ እንግዲህ ሶስተኛ ተጫዋች ያደርገዋል ማለት ነው። ወደ አልጄሪያ የተጓዘው ፋሲል ከነማ አጥቂ ሙጂብ ቃሲም እንደሚመለከት ዜና ስገባ በ2013 የቤት ኪንግ የፕሪሚየር ሊግ አሸናፊ ፋሲል ከነማ የፊት መስመር አጥቂው ሙጂብ ቃሲም በአዲሱ ክለቡ ጂኤስ ካቢሌ የመጀመሪያ ጨዋታውን ማድረግ ችሏል። ሙጂብ ቃሲም በወዳጅነት ጨዋታ 1 አቻ በተጠናቀቀው መርሃ ግብርም በቋሚነት ተሰልፎ ጨዋታውን ማከናወን ችሏል ማለት ነው። በብዙ ውዝግቦች በኋላም ከሀገር የመውጣት የቻለውና ወደ አልጄሪያ ጂኤስ ካላቢ ወደሚባል ክለብ መፈረም የቻለው ሙጂብ ቃሲም በትናንትናው ዕለት የመጀመሪያው የክለብ ጨዋታ ማድረግ ማለት ነው። ፖል ፖግባ ድጋሚ ልቡ የሸፈተ ይመስላል ወደ ሪያል ማድሪድ። ፖል ፖግባ ከማንቸስተር ዩናይትድ ጋር ያለው ውል በውድድሩ ዘመን መጨረሻ የሚጠናቀቅ ሲሆን ሪያል ማድሪድ የ14 ሚሊዮን ዩሮ ዓመታዊ ደመወዝ ለተጫዋቹም እንደሚያቀርብም ተዘግቧል። ሪያል ማድሪድ ከ2016 ጀምሮ ለተጫዋቹ ፍላጎት የነበራቸው ሲሆን በተለያዩ ምክንያቶች ዝውውሩ ሳይሳካ የቀረ ሲሆን አሁን ላይ ግን ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዳላቸው የተዘገበው። በተለይ ተጫዋቹ በመጪው ክረምት ከኮንትራት ነፃ ወይም ደግሞ ውሉ ስለሚጠናቀቅ በጣም አሪፍ ነገር ይፈጠርላቸዋል ማለት ነው። በተለይ ደግሞ ፖል ፖግባ አሁን ካለው የኦሌ ጉናር ሶልሼር አካሄድ ጋር ባለመጣጣሙና ዋንጫዎችን ማሳካት ስለሚፈልግ፣ ወደፊት ትላልቅ ክብሮችን ማሸነፍ ስለሚፈልግ፣ እንግዲህ በአሰልጣኝ ኦሌ ጉናር ሶልሼር ስር ደግሞ ያ ነገር የማይታሰብ የማይታለም መሆኑን የገባው ይመስላል። ምናልባት ሌላ አሰልጣኙ የማይቀየር ከሆነ ፖል ፖግባ ቀዳሚው ተጫዋች ሊሆን ይችላል ማለት ነው። ከፕሪሚየር ሊጉ ወይም ደግሞ ከማንቸስተር ዩናይትድ በነፃ ዝውውር እውነት በነፃ ዝውውር የሚለቅ ከሆነ ክለቡንም ነው የሚጎዳው። እንግዲህ የልጅነት ክለቡ የሆነው ማንቸስተር ዩናይትድ በደንብ ነው የሚጎዳው ማለት ነው። በ89 በወቅቱ የፕሪሚየር ሊጉ ውድ ዝውውር በሆነበት ዋጋ ነው ማስፈረም የቻለው ከጁቬንቱስ። ሆኖም ግን አሁን በነፃ የሚያጡት ከሆነ ማንቸስተር ዩናይትዶች ትልቅ ክስረት ይሆንባቸዋል ማለት ነው ለዚህ ለፈረንሳዩ አማካኝ ፖል ላቢሌ ፖግባ። ሆኖም ግን ይህ ነገር በአሰልጣኝ ኦሌ ጉናር ሶልሼር ሁኔታ ላይ የተንጠለጠለ ነው። ክርስቲያኖ ሮናልዶ አዲስ ሽልማትን ተበርክቶለታል። ፖርቹጋላዊ የማንቸስተር ዩናይትድ ኮከብ የክርስቲያኖ ሮናልዶ አዲስ የዓመት ምርጥ ተጫዋች ሽልማትነትን እንደተረከበ ተዘግቧል። በውጪ ሀገር ለሚጫወቱ የፖርቹጋል ተጫዋቾችና አሰልጣኞች የፖርቹጋል ፕሮፌሽናል እግር ኳስ ሊግ ባዘጋጀው የመጀመሪያ ማርካ ኦሙንዶ የሽልማት ዝግጅት ሮናልዶ በዓመቱ ምርጥ ተጫዋችነት አሸናፊ መሆን ችሏል ማለት ነው። የመጀመሪያው ተጫዋች መሆን ችሏል። ሽልማቱ በተዘጋጀ የመጀመሪያውን ሽልማት ማሸነፍ የቻለው ፖርቹጋላዊ ማንቸስተር ዩናይትድ አጥቂ ክርስቲያኖ ሮናልዶ ሆኗል ማለት ነው። ዳኒ አልቬዝ ዳግም ወደ ባርሴሎና። የቀድሞ የባርሴሎና ስኬታማ የቀኝ መስመር ተጫዋች ዳኒ አልቬዝ ወደ ባርሴሎና ለመመለስ እንደሚፈልግም ተሰምቷል። አልቬዝ በባርሴሎና ዳግም ተመልሶ ለመጫወት ፈቃደኝነቱን ለክለቡ ሲያሳውቅ የክለቡ ውሳኔ በመጠባበቅ ላይ መሆኑም ነው የተገለጸው። ምናልባት ዳኒ አልቬዝ ወደ ክለቡ የሚመጣው የሚጠቅመው ባርሴሎና ነው። አንደኛ ታዳጊ ተጫዋቾችን ልምድ ያካብታል። ሁለተኛ ካለበት የኢኮኖሚ ቀውስ አንጻር እንግዲህ በትናንሽ ገንዘቦችን ስም ያላቸውን ተጫዋቾችን በማስፈረም ወደ ተሻለ ነገርን ለማሳለፍ የሚሄድ ይመስላል ማለት ነው። ያሰበ ነው ይመስሉ ማለት ነው። በተለይ ደግሞ አሁን ኮከብ ተጫዋቻቸው ለአንሱ ፋቲ እነ ፔድሪን 1 ቢሊዮን የውል ማፍረሻ እያደረጉ ከሆነ፣ በተለይ ደግሞ ዳኒ አልቬዝን እንደዚህ በርካሽ ዋጋዎች የሚያገኙ ከሆነ እንግዲህ ኢኮኖሚያቸውን የማስተካከል እድላቸው በጣም የሰፋ ነው ማለት ነው። ማንቸስተር ዩናይትዶች እንግዲህ ቅጣታቸው ተነስቶላቸዋል። ቀያዩ ሰይጣኖቹ በአውሮፓ ሻምፒዮንስ ሊግ በያንግ ቦይስ ሲሸነፉ አሮን ዋን ቢሳካ የቀይ ካርድ መመልከቱ የሚታወስ ነው። ዩኤፋ እንዳሳወቀው ከሆነ የአሮን ዋን ቢሳካ የጨዋታ ቅጣት ወደ አንድ ጨዋታ ዝቅ ማድረጉን አስታውቋል። በዚህም ምክንያት በሳምንቱ አጋማሽ ሮብ ሳሌ በኦልድ ትራፎርድ አታላንታን ለሚገጥመው የማንቸስተር ዩናይትድ ቡድን ጨዋታ ማከናወን እንደሚችልም ነው የተያይዘው የተዘገበው ማለት ነው። እንግዲህ ይህ ነገር ብዙ አነጋጋሪ ሆኗል። በተለይ ደግሞ በባለፈው ሻምፒዮንስ ሊግ በምድብ ሁለተኛ ጨዋታ ላይ ኬቨን ደብራይን ኢድሪሳ ጋና ጉዬ ላይ በሰራው ጥፋት ጋር ተያይዞ ነበር ይህ ዜና በስፋት ሲነገር የነበረው። እንግዲህ የትኛው የተሻለ ቀይ የማሰጠት እድል አለው ተብሎ ነበር ብዙሃኖቹን ሲያከራክር፣ በሁለት ጎራ ከፍሎ ሲያከራክር የነበረው። ሆኖም ግን እንደሆነ ሆኖ በቢጫ ካርድ ኬቨን ደብሮይን ሲታለፍ፣ አሮን ዋን ቢሳካ ግን አንድ ጨዋታ ቅጣት እንዲሁም በቀይ ካርድ ከሜዳ መሰናበት ችሏል ማለት ነው። እንግዲህ ነገር ግን አሁን በሚደረገው የቀጣይ ሶስተኛ የምድብ ጨዋታ ላይ አሮን ዋን ቢሳካ ወደ ቋሚ አሰላለፍ እንደሚመጣም ይጠበቃል። ሪያል ማድሪዶች እንግዲህ ሌላኛውን የ30 ዓመቱን አጥቂ ኤዲን ሃዛርድ እና ገንዘብ ጨምረው የ29 ዓመቱን የሊቨርፑልን ግብፃዊ አጥቂ መሐመድ ሳላን የግላቸው ለማድረግ ጥያቄ ለማቅረብ ተዘጋጅተዋል። እንደ ኤክረም ኮኑር ዘገባ ከሆነ ተያይዞ የሳላ agent ስለተጫዋቹ አዲስ ውል ከክለቡ ባለስልጣናት ጋር ፊት ለፊት ለመነጋገር ወደ ሊቨርፑል አምርተዋል ያለው ደግሞ ሰንዴ ሚረር ነው። እንግዲህ እንደተጠበቀው በተለይ ደግሞ በቼልሲ ቤት በጣም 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 ድንቅ ብቃትን አስመልክቶ የነበረው ቤልጂየም ኮከብ ኤዲን ሃዛርድ ወደ ነጮቹ ቤት ሎስ ብላንኮሶቹ ካመራ በኋላ ግን በጉዳት እየተሰቃየ ነው የሚገኘው። እንደተጠበቀው የተጠበቀውን ያህል perform ማድረግ አልቻለም በሳንቲያጎ ቤርናቦ ማለት ነው። እንግዲህ ሳንቲያጎ ቤርናቦ ፍሎሬንቲኖ ፔሬዝ ደግሞ ይህን ተጫዋች ወደ ሊቨርፑል በመላክ በአንጻሩ ተጨማሪ ገንዘብ በመጨመር በአንጻሩ ግብፃዊውን ኮከብ መሐመድ ሳላን ለማስፈረም እያሰቡ ነው የሚገኙት ማለት ነው። መሐመድ ሳላህ በመጪው ክረምት ከ330 ሺህ እስከ 300 እስከ 330 ሺህ ፓውንድ በሳምንት ክፍያ የማያገኝ ከሆነ ከክለቡ ጋር ኮንትራቱን እንደማያራዝም ነው የተዘገበው ማለት ነው። እንግዲህ በጣም ብዙ አነጋጋሪ ነገሮች ይፈጠራሉ ተብሎ ነው ወደፊት የሚፈጠረው። በተለይ ደግሞ መሐመድ ሳላህ ኮንትራቱን የሚያራዝም ከሆነ እና ሊቨርፑል ያሰበውን እሱ የፈለገውን ደሞዝ 300 ሺህ ፓውንድ የሚያቀርብለት ከሆነ ኮንትራቱን አራዝሞ በሊቨርፑል ቤት እንግዲህ የውድድር ዘመኑን ሊጨርስ ይችላል የሚል ሀሳብ አለ። በአንጻሩ ደግሞ ሊቨርፑላውያን ለዚህ ኮከባቸው እንግዲህ ይህን ያህል ክፍያ መክፈል የማይችሉ ከሆነ ወደ ሌሎች አማራጮችን መሐመድ ሳላህ ማየት የሚጀምርበት እድል ይፈጠራል ማለት ነው። ለዛሬ አዘጋጀሁላችሁ ለስፖርት የመረጃዎች ነበር። ሁላችሁም like፣ subscribe፣ share ስለምታደርጉ ከልብ እያመሰገንኩኝ የምሰናበታችሁ ነው የሚሆነው። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክ።